ኢየሱስ ጌታ ነው። ክብር ለአምላካችን ይሁን። ኦ እንዴት ድንቅ አምላክ ነው ባካችሁ። ዛሬ ዜና አለ፣ ዜና አለ። ሁሉ ሰው ካሜራውን ይክፈት። ሁሉ ሰው ካሜራውን ይክፈት። እሺ፣ ከተዋረዳችሁበት ይልቅ፣ ክብር ለኢየሱስ ይሁን። ከተዋረዳችሁበት ይልቅ በከሳሻችሁ ፊት አብሯችሁ በመቆም ውርደታችሁን ወደ ክብር በመቀየር በመለወጥ ጠበቃ የሆነላችሁ እግዚአብሔር አለና ዳግም አትፍሩ። አሜን በይ ባክሽ፣ ተነሺ፣ ቀና በይ። እኔ እያገለገልኩ አንቺ ትተኛለሽ። ክብር ለኢየሱስ ይሁን። የቡናውን ጄሪካንም ቢሆን እየጠጣችሁ ቁጭ ትላላችሁ እንጂ እንቅልፍ የሚባል የለም። በስማም አሁን የሚለዋወጥ ፊት እናያለን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ዛሬ በደንብ ስሙኝ። የከሳሻችሁ በትር ይሰበራል። አሜን በሉ። እንኳን አምላኬ አይደለም፣ እንኳን እውነተኛ ጌታዬ አይደለም፣ መልካም ሰው፣ ምግባሩ መልካም የሆነ ሰው አብሮት ያለው ወዳጁን ክስ አይቀበልም። እንኳን ከአምላኬ ከመልካም ሰው ስብዕና እንኳን ክስ ሰውን accuse ማድረግ ፈጽሞ ፈቃድ አያገኝም። ዛሬ ዜና አለኝ። በብዙ መንገድ በጨለማው ዓለም የምትከሰሱ፣ በብዙ መንገድ በጨለማው ዓለም ዋጋ የምትከፍሉ፣ በጣም በብዙ መንገድ ጠላት እየከሰሳችሁ ያለ፣ ትናንት በወደቃችሁበት ህይወት፣ ትናንት በሳታችሁበት ህይወት፣ ብቻ በተለየ መንገድ የትናንትና ነገራችሁን እያነሳ ሰይጣን የሚያስቆዝማችሁ፣ ዋጋ የሚያስከፍላችሁ መልእክት አለኝ ዛሬ ለእናንተ። እግዚአብሔር እንዲህ ይሆናል። አላውቅም፣ በተዋረዳችሁበት ስፍራ ላይ፣ እየተከሰሳችሁ ባለበት ስፍራ ላይ፣ ጭንቀት ውስጥ ባላት ያለ ስማችሁ ስም በተሰጠው በዛ ጉዳይ ላይ ድንገት ሳታስቡ ጠበቃችሁ ከፊት ይወጣል። ኢየሱስ ጌታ ነው። ባክሽ ጩሂና አሜን በል፣ አሜን በል ወንድሜ። ክብር ለኢየሱስ ይሁን። አዎ እግዚአብሔር አምላክ አይፈቅድም። ምን አይልም? አይፈቅድም። በሉት እስቲ በሉ ድገሙና፣ አይፈቅድም። አዎ ጌታ መልካም አምላክ ነው። ከተዋረድንበት ይልቅ፣ ከተጨነቅንበት ይልቅ የእግዚአብሔር ጥብቅና ታላቅ ነው። አላውቅም፣ አደጋ ውስጥ ልትገቡ ያላችሁ ሰዎች፣ መከራ ውስጥ ልትገቡ ያላችሁ ሰዎች፣ እሰይ እንኳን ደስ አላችሁ። አይሰራም፣ የታቀደው አይሰራም፣ አደጋው አይሰራም፣ ሁኔታው አይሰራም። ምክንያቱም ጠበቃው አለ። ኢየሱስ ጌታ ነው። እንዳይነካችሁ ጠላት ከላይ አለ። እስቲ እጆቻችሁን ወደ ላይ አንሱ፣ ወደ ላይ አንሱ፣ ወደ ላይ አንሱ። ከኔ ጋር ጮክ በሉና የተሟረተብኝ አያገኘኝም በሉ እስቲ። በሉ ከኔ ጋር፣ በሉ ከኔ ጋር። የደከመ ማንነት ፍጹም የእግዚአብሔርን ጉብኝት አያመጣም። ንቁ። በጌታ በኢየሱስ ስም በሉ። በጌታ በኢየሱስ ስም በእኔ በትዳሬ በሉ፣ በእኔ በልጆቼ፣ በእኔ በእጮኝነቴ፣ በእኔ በህይወቴ፣ በእኔ በስራዬ፣ በእኔ በእድሜ፣ በእኔ በትምህርቴ፣ እኔ እግዚአብሔር በሰጠኝ ነገር መረብ ውስጥ ለማስገባት፣ ለማሰር፣ accuse ለማድረግ፣ ለመክሰስ፣ ለማሸማቀቅ፣ አንገት ለማስደፋት፣ በበሽታ ለማስቀረት፣ በጭንቀት ለማስቀረት የሚደረግ የሰይጣን ክስ በኢየሱስ ስም ጠበቃዬ አብሮኝ አለ። አይሰራም፣ አይሰራም፣ አይሰራም። ቀኖችሽን ለማጨለም፣ ቀኖችህን ለማጨለም፣ ከተባለልህ ነገር ላይ ወደኋላ ለመጎተት በተከራያቸው ሰው፣ ዲያብሎስ በተከራያቸው፣ ዲያብሎስ ባጠቃቸው ሰው፣ በስራ ገበታ፣ በስራ ገበታሽ በተለያየ መንገድ የተጨነቃችሁ ሰዎች ዛሬ መልእክት አለኝ። እግዚአብሔር ጠበቃችሁ ሆኖ ይገለጣል። በቃ የሚጮህ ሰው የለም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለአምላካችን ይሁን። ሐና ከባልሽ ጋር ታረቅሽ አይደለ? ለምን አልመሰከርሽም? እንዴት በፍቅር እያሳለፋችሁ እንዳለ። Okay፣ ለሳምንት እንድትዘጋጁ ሁለታችሁ። ክብር ለኢየሱስ ይሁን። እሱን ነው ይዘሽ ያለሽው። ይኸውላችሁ ቅዱሳን አያችኋት ሐናን የባሏን ቪዲዮ ይዛ። ክብር ለኢየሱስ ይሁን። ክብር ለአምላካችን። እንዲህ ነው የኔ ጌታ፣ ያሸክምሻል።
አልፈልገውም ያልሽውን፣ አልወደውም ያልሽውን መልሶ፣ ክብር ለኢየሱስ ይሁን። ታማኝ ነው ጌታ። እሺ፣ ቀጥታ ትንቢተ ዘካርያስ ምዕራፍ 3 ላይ እንገባለን። ፍሬዮትዬ እንኳን ደህና መጣሽ። የት ገብተሽ ነው? ኢየሱስ ጌታ ነው። እሺ፣ ትንቢተ ዘካርያስ ምዕራፍ 3፣ ምዕራፍ 3። ዛሬ አዲስ አዲስ ነገር ነው የምንሰማው። አላያችሁም? ቅድም ከ anesthesia ውስጥ ሆና የተባለልኝ ሆኖ ብላ ያለችው፣ በ4 ዓመት ከ6 ወር ልጅ ጌታ ሰጠኝ፣ ይኸው ወልጄ ነው አሁን ማደንዘዣው እያለ ግን ጌታን ማመስገን አለብኝ ብዬ ነው የገባሁት ያለች። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ነገ ደግሞ የእናንተ የምስክርነት ቀን ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ነገ በሰማሪያ አደለ ባሪያው ያለው፣ ባሪያው ኤልሳ ነገ በሰማሪያ። አዎ፣ እንዲህ ይገለባበጣል። ታዋቂ የሆነ ውርደት ውስጥ፣ ታዋቂ የሆነ መከራ ውስጥ፣ ታዋቂ የሆነ በሽታ ውስጥ፣ ታዋቂ የሆነ እንባ ውስጥ ያላችሁ ሰዎች በደንብ ስሙኝ። አሁን ነገ ይገለበጣል። ነገ ሌላ ለማመሳሰል ማለት ማመሳሰል እንኳን እስከማትችሉ ድረስ እግዚአብሔር ይቀይረዋል። እግዚአብሔር ይለውጠዋል። ምን እያላችሁ ነው? የዶሮ ኩስ በሚበላበት አገር፣ የአህያ ራስ በሚበላበት አገር፣ ልጃችንን በልተን የኔን ልጅ ከበላች በኋላ የእሷን ልጅ ልበላ ስል ደበቀችው በሚባልበት ዘመን ላይ ነገ በሰማርያ አንድ ስቅል በአንድ መስሞ። ኢየሱስ ጌታ ነው። ታማኝ ነው አምላክ። እጆቻችሁን አንሱ። ትደነቃላችሁ፣ ትገረማላችሁ። ክብር ለኢየሱስ ይሁን። አይኖቻችሁን ጨፍኑ ለአንድ ደቂቃ። ኦ መንፈስ ቅዱስ ስምህ ይባረክ። አይኖቻችሁን ጨፍኑ፣ ጨፍኑ። በጌታ በኢየሱስ ስም አሁን እጸልያለሁ። በጌታ በኢየሱስ ስም አሁን እጸልያለሁ። እነሆ ጌታ ሆይ፣ አስፈሪው ዜና ስለሚለወጥ ስምህ ይባረክ። አስፈሪው ሁኔታ ስለሚቀየር ስምህ ይባረክ። አስፈሪው ነገር ወደ ክብር ስለሚለወጥ ስምህ ይባረክ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን አሜን። ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ ነው። ኦ ኢየሱስ ጌታ ነው። እሺ፣ ወደ መልእክቴ እሄዳለሁ። ትንቢተ ዘካርያስ አይዟችሁ፣ ዛሬ ተደንቃችሁ ነው የምትወጡት። ትንቢተ ዘካርያስ ምዕራፍ 3። አያችሁ፣ አይፈቅድለትም፣ አይፈቅድለትም። እግዚአብሔር ምን አይልም? አይፈቅድለትም። ሰይጣን እንዲያዋርዳችሁ አይፈቅድለትም። ሰይጣን እንዲሰብራችሁ አይፈቅድለትም። እንዲያንገላታችሁ አይፈቅድለትም። ክብር ለኢየሱስ ይሁን። ይህን ክፍል በደንብ እናንብበው። ትንቢተ ዘካርያስ ምዕራፍ 3። እርሱም ሊቀ ካህኑ ኢያሱ በእግዚአብሔር መልአክ ፊት ቆሞ ሰይጣንም ሊከሰው በስተቀኙ ቆሞ አሳየ። እግዚአብሔርም ሰይጣንን አንተ ሰይጣን እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ አምላክ እግዚአብሔር ይገስጽህ፣ ይህ ሰው ከእሳት የተነጠቀ ትንታግ አይደለምን አለ። ኢያሱም ያደፈ ልብስ ለብሶ በመልአኩ ፊት ቆሞ ነበር። መልአኩም ከፊቱ ቆመው የነበሩትን ያደፉ ልብሶች አውልቁለት አላቸው። ኢያሱንም እነሆ ኃጢአትህ ከአንተ አስወግጃለሁ፣ ጥሩ ልብስም አለብስሃለሁ አለው። እኔም ንጹሕ ጥምጥም በራሱ ላይ አድርጉለት አልኩ። የእግዚአብሔር መልአክ በአጠገቡ ቆሞ እያለ ንጹሕ ጥምጥም በራሱ ላይ አደረገለት፣ ልብስም አለበሱት። የእግዚአብሔር መልአክ ለኢያሱ ይህን ማስጠንቀቂያ ሰጠው። እግዚአብሔር ጸባዖት እንዲህ ይላል፣ በመንገዴ ብትሄድ ትእዛዜንም ብትጠብቅ ቤቴንም ታስተዳድራለህ፣ በአደባባዮቼም ኃላፊ ትሆናለህ። በዚህ ከቆሙት መካከል ቦታን እሰጥሃለሁ። ሊቀ ካህኑ ኢያሱ ሆይ ስማ፣ በፊትህ የሚቀመጡ ረዳቶች ገና ወደፊት ለሚመጡ ምልክት የሚሆኑ ሰዎች ናቸውና ይስሙ። እነሆ ባሪያዬ ቁጥቋጦውን አመጣለሁ፣ በኢያሱ ፊት ያስቀመጥኩት ድንጋይ እነሆ በዚያ በአንዱ ድንጋይ ላይ ሰባት ዓይኖች አሉ፣ በእርሱም ላይ ቅርጽ እቀርጻለሁ፣ የዚችን ምድር በደል በአንድ ቀን አስወግዳለሁ ይላል እግዚአብሔር ጸባኦት።
ክብር ለኢየሱስ ይሁን። በዚያ ቀን እያንዳንዱ በገዛ ወይኑ በለሱ ስር ሆኖ ባልንጀራውን ይጋብዛል ይላል እግዚአብሔር ጸባኦት። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። So ባጭሩ ኢያሱ የክህነት ስርዓትን የሚወክል ነው። ኢያሱ የእግዚአብሔርን ክህነት ስርዓት የሚወክል አገልጋይ ነው። ወይም ደግሞ በእስራኤል ሙሴ ከሞተ በኋላ የተተካው ኢያሱ፣ በደንብ ስሙኝ፣ የእስራኤልን የማመፅ፣ የእስራኤልን የመበደል፣ የእስራኤልን ኃጢአት፣ የእስራኤልን በእግዚአብሔር ፊት የማጉረምረም፣ በእስራኤል ውስጥ የነበረውን ከሙሴ በኋላ የነበረውን leadership ለማስቀጠል የተመረጠ ሰው ይሆንና ግን የህዝቡ በደል አሁንም ከማየሉ የተነሳ ህዝቡ በመንገድ ላይ በማጉረምረሙ፣ ህዝቡ በተለያየ መንገድ እግዚአብሔርን የበደለበትን ክስ ነው እድፈታሙን ልብስ። በደንብ ስሙ። So personally የኢያሱ ማንነት ሳይሆን እየተናገረ ያለው የእግዚአብሔር ቃል ኢያሱ የህዝቡን ውክልና ስለወሰደ፣ መሪ ስለሆነ፣ ህዝቡ የሰራውን በደል፣ ህዝቡ ያጠፋውን ጥፋት ነው ኢያሱ ተወክሎ እዚህ ላይ የሚነገረው። ኢያሱ ያለው ማንነት፣ ኢያሱ የለበሰው ልብስ፣ ኢያሱ ያደረገው ማንነት ያደፈ ልብስ ነው፣ ወይም ደግሞ በክስ ውስጥ ያለ ነው፣ በድካም ውስጥ ያለ ነው፣ በበደል ውስጥ ያለ ነው። ምክንያቱም የህዝቡን ስለሚወክል። Truth ኡ ምንድን ነው? Truth ኡ እግዚአብሔርን በድሏል ህዝቡ። ህዝቡ እግዚአብሔርን ስለበደለ ያለው ማንነት፣ ያለው ስብዕና እድፈታም ልብስ ነው። እድፈታም ልብስ ጉድለት ነው። እድፈታም ልብስ ውድቀት ነው። እድፈታም ልብስ ጌታን የመበደል ህይወት ነው። እድፈታም ልብስ በአጭር ቃል መከሰሻ ነው። So እስራኤል የሚታይበት፣ እስራኤል የሚታወቅበት፣ እስራኤል በሰይጣን ዘንድ፣ በከሳሽ ዘንድ በተለያየ ሁኔታ የሚታወቅበት ክስ አለው። ክሱ ያ ነው። እድፈታም፣ እድፈታም። ካህኑ ኢያሱ በእግዚአብሔር ፊት ሲቆም የመጀመሪያ የታየው፣ በሰይጣን ዘንድ የታየው አንድ ነገር ህዝቡ በደለኛ መሆኑን ነው። ህዝቡ ኃጢአተኛ፣ right የለውም ነው። በእግዚአብሔር ፊት ውክልና ይዞ የመቆም right የለውም። ህዝቡ ኃጢአተኛ ነው። ህዝቡ በደለኛ ነው። ህዝቡ በእንዲህ አይነት መንገድ ነው ያለው። ስለዚህ በመጀመሪያ ሰይጣን ያወራው ክስ ቢሆንም truth ነው፣ እውነት ነው። አሁን እዚህ ጋር ነው በደንብ እንድትሰሙ የምፈልገው። እውነት ነው ያወራው። ኢያሱ ያልሆነውን አይደለም ሰይጣን የሚያወራው፣ ኢያሱ የሆነውን ነው። እድፈታሙ ልብስም በእግዚአብሔር መልአክ ዘንድ ተረጋግጧል። ቀይሩለት ተብሏል። ጥምጣሙን አውልቁለት ተብሏል። Which means ህዝቡ በደለኛነቱ መረጋገጡ ትክክል ነው። በእግዚአብሔርም ዘንድ ያለ ኃጢአት ነው፣ የታየ ነው። እግዚአብሔርም ያወቀው ኃጢአት ነው ማለት ነው። So እዚህ ጋር ትልቅ የምንመለከተው ነገር ሰይጣን ኢያሱን፣ ክህነቱን፣ ሰይጣን እስራኤልን ሲከስ እድፋሞች ናቸው፣ በደለኞች ናቸው፣ ኃጢአተኞች ናቸው ሲል እግዚአብሔር አልተቀበለውም። Let me tell you something። እንኳን እግዚአብሔር አይደለም ጥሩ ወዳጅሽ፣ ጥሩ የቅርብ ሰው ያንተ የምትታማበትን ነገር መስማት አይችልም። የወዳጅነት ልኩ ነው። እንኳን አምላካችን። ዛሬ መልእክት አለኝ። መልእክት ያለኝ ይሄ ነው። የሆነባችሁ ሆኖባችሁ፣ የኖረባችሁ ኖሮባችሁ፣ የተያዘባችሁ ተይዞባችሁ፣ የታወቀባችሁ ታውቆባችሁ፣ ስም የወጣላችሁ፣ ታፔላ ያላችሁ፣ የተያዛችሁ አላችሁ ወይ? እግዚአብሔር ዛሬ approve አያደርገው። እግዚአብሔር ዛሬ disconnect ያደርገዋል። The mighty name of Jesus። አለባችሁ የተባለውን ነገር፣ አለባችሁ የተባለውን ነገር እግዚአብሔር እውቅና አይሰጠውም፣ ይሰርዘዋል። በአጭር ቃል ሰይጣን እናንተን ለመጥለፍ፣ እናንተን torture ለማድረግ፣ እናንተን ለማሰር፣ እናንተን discourage ለማድረግ የሚጠቀምባቸው እንጥፍጣፊ ዘዴዎች ሁሉ ሳይቀር እግዚአብሔር አምላክ ኢየሱስ ያኮላሽበታል። ዜና አለኝ ዛሬ። በአደባባይ በሰማችሁ፣ በአደባባይ በታወቃችሁበት፣ በአደባባይ በተጨነቃችሁበት፣ በአደባባይ በተዋረዳችሁበት፣ ይሄንና ያንን ብላችሁ አፍራችሁ በያዛችሁት ጉዳይ ላይ እግዚአብሔር ሰይጣን እያየ ጥምጥማችሁን፣ ሰይጣን እያየ መታወቂያችሁን፣ ሰይጣን እያየ ችግራችሁን ይቀይረዋል። የታወቅሽበት ምን ይሆን? አልወለድኩም። የታወቅክበት ምን ይሆን? በሽታ አለብኝ፣ ችግር አለብኝ፣ ጎድያለሁ፣ ይህ ነው ያ ነው። ያው እግዚአብሔር ምስክር፣ as a prophet of God ዛሬ እናገራለሁ። በእናንተ ላይ ትንቢታዊ መልእክት እናገራለሁ። ሕዝቅኤል ምን አለ? ለደረቁት አጥንቶች ተናገር አለኝ። ምን? ትንቢት እናገራለሁ በጌታ በኢየሱስ ክርስቶስ ስም። ይሄን ካገለገልኩ በኋላ የምትመረመሩ ትመረመራላችሁ። ይሄን ካገለገልኩ በኋላ የምትጠብቁ ትጠብቃላችሁ። ይሄን ካገለገልኩ በኋላ ውሻ ወደ ትፋቱ እንደሚመለስ አትመለሱም። ወደ ትናንት አስተሳሰባችሁ አትመለሱም። ወደ ትናንት ፍርሃታችሁ አትመለሱም። ወደ ትናንት ጭንቀታችሁ አትመለሱም። የምትጠብቁት ምስክርነት ብቻ ነው። ነገ በሰማርያ እንዳለ እኔም ደግሞ በእናንተ ህይወት ላይ ነገ ባላችሁበት ከተማ፣ ነገ ባላችሁበት ስፍራ፣ ነገ ባላችሁበት አካባቢ ድንቅ ምስክርነት ይሆናል። ኢየሱስ ጌታ። እግዚአብሔር ምን አይልም? የሰይጣንን ክስ አይቀበልም። ስንት ሰው እየሰማኝ ነው? ስንት ሰው እየሰማኝ ነው? ክብር ለኢየሱስ ይሁን። ስንት ሰው ነው የሚሰማኝ? ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ከኔ ጋር ጮክ በይና ናርዶስ መዋረጃዬን ይቀይረዋል በይ፣ ተናገሪ። መታወቂያዬን ይቀይረዋል በይ፣ ስሜን ይለውጠዋል በይ። በል ተናገር ዳንኤል። የምታወቅ የደከምኩበትን ይቀይረዋል በሉ። ኢየሱስ ጌታ ነው። የኢያሱ የክህነቱ መታወቂያ ካህኑ የሚታወቅበት እድፋም ነው፣ እድፋም ነው። አንተ ሰይጣን እግዚአብሔር ይገስጽህ። ኢያሱ ከእሳት የተነጠቀ ትንታግ አይደለምን አለ። ምን ማለት ነው? ከውድቀት ወደ ሙላት አመጣው። ኢየሱስ ጌታ ነው። Wow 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 wow! አለ ከተባለው ነገር የለም ወደ ተባለ ነገር አመጣው። ኢየሱስ ጌታ ነው። ከወደቅሽበት መዋረድ ሰይጣን አይኑ እያየ ወደ ከበርሽበት ህይወት አወጣሽ። My God፣ ዛሬ እንዲህ ይሆናል። የመከራው ዝናብ ፀሐይ ይወጣበታል፣ አይቀጥልም። አሁንም ደግሞ ሉቃስ ወንጌል ምዕራፍ 22 ላይ ከቁጥር 31 ጀምሮ አነበዋለሁ። 31 ከጊዜ አንጻር ሉቃስ 22 ላይ ኢየሱስ ጌታ ነው። አይፈቅድለትም በሉልኝ እስቲ ባካችሁ። ስማ ሰይጣን አይፈቀድልህም። ሞት ነው አይፈቀድልህም፣ አይፈቀድልህም። ውርደት ነው አይፈቀድልህም። በሉ ከኔ ጋር። ሐዘን ነው አይፈቀድልህም። እንዳለቅስ ነው አላለቅስም፣ አይፈቀድልህም። ፍሬ እንዳይኖርሽ ነው አይፈቀድለትም። እንዳትፈወሽ ነው አይፈቀድለትም። አለብሽ ኦ እቺ ሴት እንዲህ አይነት አስቸጋሪ ሴት ነች፣ ይቺ ሴት እንደዛ ነው፣ ይሄ ሰው እንዲህ ነው ተብሎ ስም ወጥቶላቸዋል። አይፈቀድለትም፣ አይቀጥልም። ዛሬ ይቀየራል። በአደባባይ እግዚአብሔር አልፈቀደለትም። ጥምጣሙን ፍቱለታል፣ ነጭ ልብስ አልብሱታል። እኔ አንዳንድ ጊዜ ሰይጣን አይኑ እያየ ጆሮ እየሰማ እንደሚባለው አይነት መዝሙር ተደጋግሞ መዘመር አለበት ብዬ እላለሁ። እያየ እያየ ድሃ ናት፣ የላትም፣ ባዶ ነች፣ አትወልድም፣ ታማሚ ነው አይፈው እንዲህ አይነት ዜና እያጠገቧችሁ እየነገራችሁ ጠላት ግን at same time ደግሞ መጋረጃው ተቀዶላችሁ ያላችሁ ታሪክ ተቀይሮ ለምስክርነት ጌታ ያቆማችኋል። እግዚአብሔር አይፈቅድም፣ አይፈቅድለትም። ሉቃስ ወንጌል ምዕራፍ 22 22። እንዴት ያለ ድንቅ ነህ! እንዴት ያለ ድንቅ አምላክ ነህ! ቁጥር 31 ጀምሮ ላንብብ። ቁጥር 31 ደግሞ ኢየሱስ እንዲህ አለ፣ ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን እምነትህ እንዳይጠፋ ስላንተ ጸለይኩ። አንተም በተመለስክ ጊዜ ወንድሞችህን አበርታ። ሰይጣን ለመነኝ እንደ ስንዴ ሊያበጥራችሁ ሊበትናችሁ ካልዶባካያስ። እኔ ግን እምነትህ እንዳይጠፋ ስላንተ ጸለይኩ፣ ስላንተ ለመንኩ። የሰይጣን wish ምንድን ነው? እንደ ስንዴ ማበጠር። የእግዚአብሔር የአምላካችን ኢየሱስ ፈቃድ ምንድን ነው? ማበጠሪያውን መቆራረጥ። አይፈቅድለትም፣ አይፈቅድለትም በሉ እባክሽ ተናገሪ። አይፈቀድለትም። በበሽታ እንድትቀጥይ አይፈቀድለትም። እንድትዋረጂ አይፈቅድለትም ስትሉ ትንቢታዊው አስተሳሰብ ውስጥ ትገባላችሁ። የትንቢታዊው ዝናብ ውስጥ ትገባላችሁ። የትንቢታዊው ጉብኝት ውስጥ ትገባላችሁ። የተባለው ይፈጸምባችኋል። ኢየሱስ ጌታ ነው። አይፈቅድለትም ብሎ አይፈቅድለትም። እግዚአብሔር ይመስገን። ሰይጣን እንደ ስንዴ ሊያበጥራችሁ ለመነኝ፣ ለመነኝ፣ ለመነኝ። እኔ ግን እምነትህ ምን እንዳይል እንዳይወሰድ ስላንተ ለመንኩ። ክብር ለኢየሱስ ይሁን። ክብር ለአምላካችን ይሁን። አዎ፣ ምክንያቱስ ለምን? ሰይጣን ከሳሽ ስለሆነ፣ ከሳሽ ነው። ዲያብሎስ ከሳሽ ነው። ኢዮብ ምዕራፍ 1 ከሳሽ ነው። ባላችሁ ነገር ሰይጣን ለመክሰስ ይጠቀማል። በተባለባችሁ ነገር፣ ዙሪያችሁ ላይ በሚወራው ነገር ምን ለማለት ይመጣል? ለመጉዳት ይመጣል። ጌታ አይፈቅድለትም፣ አይፈቅድለትም። እመቤቴ አይፈቅድለትም። ይኸው አሁን በጆሮሽ የምትሰሚውን ዜና ታያለሽ። ነበረባት የለባትም፣ ነበረበት የለበትም፣ ተባለ ተቀየረ። ምክንያቱም ኢያሱን ምን አለ? እድፋምነት ነው በሰይጣን የታወቀበት፣ ጥምጥሙን ቀይሩለታል። መታወቂያሽን ይቀይራል። እኔ የማወራው የቀበሌ መታወቂያ አይደለም። የታወቅክበትን ስም ይቀይራል። የታወቅሽበትን ስም ይቀይራል። የተሰማብህን ታሪክ ይቀይራል። የተሰማብሽን ታሪክ ጩህና አሜን በል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ኢዮብ ምዕራፍ 1 ከቁጥር 9 ጀምሮ ላንብበው። ሰይጣንም ለእግዚአብሔር እንዲህ ሲል መለሰ፣ ኢዮብ እግዚአብሔርን የሚፈራው እንዲህ ነውን? በእርሱና በቤተሰቦቹ ባለው ንብረትስ ሁሉ ዙሪያ አጥር ሰርተህለት የለምን? የበጎቹን የላሞቹን መንጋ ምድርን ሁሉ እስኪሞሉ ድረስ የእጁን ስራ ባርከህለታል። እስቲ እጅህን ዘርግተህ ያለውን ሁሉ ንካበት፣ በእርግጥ ፊት ለፊት ይረግምሃል። እግዚአብሔርም ሰይጣንን እነሆ እርሱ ያለው ሁሉ በእጅህ ነው፣ እርሱ ራሱን እንዳትነካው አለው። ከዚያ በኋላ ሰይጣን ከእግዚአብሔር ፊት ወጥቶ ሄደ። አንድ ቀን ኢዮብ ወንዶችና ሴቶች ልጆችን በታላቅ ወንድሞቻቸው ቤት ተሰብስበው ይበሉና ይጠጡ የወይን ጠጅም ይጠጡ ነበር። መልእክተኛውም ወደ ኢዮብ መጥቶ እንዲህ አለው፣ በሬዎችህ እያረሱ አህዮችህም ባጠገባቸው እየጋጡ ሳሉ ሳባውያን ጥቃት አድርሰውባቸው ይዘዋቸው ሄዱ፣ አገልጋዮችህንም በሰይፍ ገደሉ። እኔ ብቻዬን አመለጥኩ፣ ልነግርህም መጣሁ አለው። እርሱም እየተናገረ ሳለ ሌላ መልእክተኛ መጥቶ የእግዚአብሔር እሳት ከሰማይ ወረደች፣ በጎችንና አገልጋዮችን በላች፣ እኔም ብቻዬን አመለጥኩ፣ ልነግርህም መጣሁ አለው። እርሱም እየተናገረ ሳለ ሌላ መልአክ መጥቶ ከከለዳውያን በሶስት ቡድን መጥተው ጥቃት አደረሱ፣ ግመሎችህንም ይዘው ሄዱ፣ አገልጋዮችን በሰይፍ ገደሉ፣ እኔም ብቻዬን አመለጥኩ፣ ልነግርህም ወጣሁ አለው። እርሱም እየተናገረ ሳለ ሌላ መልእክተኛ መጥቶ እንዲህ አለው፣ ወንዶችንና ሴቶች ልጆችህን ታላቅ ወንድሞች ቤት ተሰብስበው እየበሉ እየጠጡ ሳሉ እነሆ ታላቅ አውሎ ነፋስ ከምድረ በዳ መጣ፣ የቤቱን አራት ማዕዘናት መታ፣ እርሱም በልጆቹ ላይ ወድቆ ገደላቸው። እኔም ብቻዬን አመለጥኩ፣ ልነግርህም መጣሁ አለው። ኢዮብም ተነሳ፣ ልብሱን ቀደደ፣ ራሱንም ተላጨ፣ በምድር ላይ ተደፍቶ ሰገደ፣ እንዲህም አለ፣ ራቁቴን ከእናቴ ማኅፀን ወጣሁ፣ ራቁቴን እሄዳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ብሩክ ይሁን። በዚህ ሁሉ ኢዮብ አልበደለም፣ በእግዚአብሔርም ፊት ክፉ አልተናገረም። መናገር የምፈልገው መልእክት ይሄ ነው። መናገር የምፈልገው መልእክት ይሄ ነው። ኢዮብ ምዕራፍ 2 ደግሞ ቁጥር 5 ላንብበው። እሺ፣ ሰይጣን እንዲህ ሲል መለሰለት ይላል። ሰይጣን እንዲህ ሲል መለሰ፣ ቁርበት ስለ ቁርበት ነው እንዲሉ ሰው ለሕይወቱ ሲል ያለውን ሁሉ ይሰጣል። እስቲ እጅህን ዘርግተህ በአጥንቱን ዳስ፣ በእርግጥ ፊት ለፊት ይሰድብሃል። ቁጥር 6 እግዚአብሔርም ሰይጣንን እነሆ ከእርሱ በእጅህ ነው፣ ሕይወቱን ግን እንዳትነካ አለው። እሺ፣ በመቀጠል እንደገና ላንብብ። በመቀጠል እንደገና ላንብብ። ኢዮብ ምዕራፍ 1 ቁጥር 11 ላይ የመጀመሪያው ምንድን ነው የሚለው? ለመነ።
ምን አይነት ልማኔ ነው የለመነው? በቃ ይሄንን ሁሉ ምስጋና የሚያቀርበው፣ ይሄንን ሁሉ እልልታ የሚያቀርበው በአንድ ምክንያት ነው። ዙሪያውን ሁሉ አጥረህለታል። ዙሪያው ያለውን ቅጥር ግን ስታነሳ እኔ በዛ ዙሪያ ላይ መነካካት ስጀምር መበደል ይጀምራል አለ። ይህም አልተሰካም። ቁርበት ለቁርበት ነው። አጥንቱን ብትነካ ወይም ስጋውን ብትነካ ግን ምን ይሆናል? አሁንም ይሰድብሃል አለ። ቤተሰቡ ሁሉ አልቆ፣ ቁርበቱ ተነክቶ፣ ሰውነቱ ሁሉ ነገር አልቆ፣ በመቀጠል የመጡት የገዛ ወዳጆቹ እነ ኤልፋዝ ናቸው። በደንብ ስሙኝ፣ የሚከሱት ናቸው። ሰይጣን የመጀመሪያ መጠቀሚያው ምንድን ነው? ባላችሁና በደረሰባችሁ ሐዘን በምታጉረመርሙት ማጉረምረም ለሱ የሚሆነውን ምግብ መቀበል ነው። ለሱ የሚሆነውን ዝና መቀበል ነው። ይኸው አሳሳትኳቸው፣ ይኸው አወጣኋቸው፣ ይኸው በማጉረምረም፣ ይኸው በሐዘን፣ ይኸው በእንባ ከእግዚአብሔር መንግስት አወጣኋቸው፣ ከእግዚአብሔር ዓላማ አወጣኋቸው ለማለት የሚጠቀምበት መንገድ እጅግ ብዙ ነው። ከብዙዎቹም አንዱ የሚያመጣው መከራ ነው። ወገኖቼ ዛሬ አንድ ነገር እነግራችኋለሁ። ኢዮብ ተከሰሰ። ኢዮብ የተከሰሰው በሰይጣን ነው። አንደኛው ኢዮብ የተከሰሰው በገዛ ጓደኞቹ ነው። የኢዮብ መልስ ግን ይሄ ነው፦ እግዚአብሔር ሰጠ፣ እግዚአብሔር ነሳ። በጣም ይገርመኛል። በጣም የሚገርመኝ ነገር ምን እንደሆነ ታውቃላችሁ? ምዕራፍ 4 ላይ እዩት። ቴማናዊው ኤልፋዝ እንዲህ ሲል መለሰ፣ አንድ ሰው ከአንተ ጋር ለመናገር ቢሞክር ቅር ይልሃልን? ዳሩ ግን ከመናገር ማን ሊቆጠብ ይችላል? እነሆ አንተ ብዙዎችን ታስተምር እንደነበር አስብ። የደከሙ እጆችን ታበረታ ነበር። ቃልህ የተሰናከሉትን ያነሳ ነበር፣ የሚያብረከርከውን ጉልበት ታጸና ነበር። አሁን ግን መከራ አገኘ። አያችሁ የሚለውን ሰማችሁ? ኤልፋዝ ነው ይሄን የሚለው። እንግዲህ አለኝ የሚለው ኤልፋዝ በቃ ወዳጁ ብዙዎችን በጣም ትረዳ ነበር፣ ብዙዎችን ታግዝ ነበር፣ ብዙዎችን ታነሳ ነበር፣ ብዙዎችን ትመግብ ነበር፣ ብዙዎችን ብዙዎችን ብዙዎችን። አሁን ግን አንተ መከራ ውስጥ ነህ። ዜና አለኝ። እግዚአብሔር የሚከሷችሁ ሰዎች ሳይሰበሰቡ፣ እግዚአብሔር የሚያዋርዷችሁ ሰዎች ሳይርቁ፣ ነገ በሰማርያ እንዳለ ነቢዩ ኤልሳ በነገው ዕለት የብዙዎቻችሁ ታሪክ ይቀየራል። በከሳሾቻችሁ ካለው ምላስ ይልቅ በጠበቃችን ያለው ጋሻ ታላቅ ነው። እግዚአብሔር ጋሻዬ ነው በሉ ጩኹና፣ ጋሻዬ ነው፣ መከታዬ ነው። Discourage ከሚያረጉሽ ይልቅ lift up የሚያረግሽ አምላክ የታመነ ነው። ኢየሱስ ጌታ ነው። ጉሮኖ ውስጥ ለመክተት ከሚታገሉት፣ ሊያዋርዱሽና ሊያዋርዱ ሊያሳፍሩ እድፈታምነትህን ለማዋረጃ ለመጠቀም ከሚቸኩሉት ይልቅ የሚቸኩለው እግዚአብሔር ሊያነሳህ ሊያወጣ ነጭ ጥምጣም ሊያለብስህ የሚመጣው አምላክ እጅግ ታላቅ። አዎ ዛሬ ዜና አለኝ። ሰይጣን እንደ ስንዴ ሊያበጥራችሁ ለመነኝ፣ እኔ ግን እምቢ አልኩ። እምነትህ እንዳይጠፋ ስላንተ ጸለይኩ ብሎ ጌታ ኢየሱስ ለጴጥሮስ እንዳለው እነሆ መልእክት አለኝ፣ አይፈቀድላቸውም። ኦ ኢየሱስ ጌታ ነው። ለስንት ሰው መልእክት እንደምናገር አላውቅም። ይህ ከእሳት የተነጠቀ ትንታግ አይደለምን? አለ። ያለ ስማችሁ ስም ይሰጣችኋል። ኢየሱስ ጌታ ነው። ያለ ስማችሁ ስም ያኖርላችኋል። ያለ ታሪካችሁ ታሪክ ያኖርላችኋል። ያለ እውቀታችሁ እውቀት ይሰጣችኋል። እግዚአብሔር በከበረ ቦታ ያኖራችኋል። አምላኬ ኢየሱስ በተለየ ስፍራ ያኖራችኋል። ይህ ከእናንተ የተነሳ ሳይሆን በከሳሻችሁ ፊት ከተዘጋጀው ድግስ የተነሳ ነው። ባሪያው ዳዊት ሲናገር እንዲህ አለ፣ በጠላቶቼ ፊት ራሴን በዘይት ቀባሃል። ኢየሱስ ጌታ ነው። ይቆማል አምላኬ። ዛሬ አምናለሁ። ዛሬ እጅግ የምደነቅበት ቀን ነው። አምናለሁ። በተዋረዳችሁበት ስፍራ ላይ አዳዲስ ምዕራፎች ይከፈታሉ። በተሰደባችሁበት እንደነ ኤልፋዝ ትናንትናችሁን በአቃቂር ባወጡላችሁ ሰዎች መካከል ላይ እነሆ እግዚአብሔር መንቀሳቀስ ይጀምራል። የታወቀባችሁን በሽታ፣ የታወቀባችሁን ሁኔታ፣ የታወቀባችሁን ኢኮኖሚ ውድቀት፣ የታወቀባችሁን ጭንቀት፣ የታወቀባችሁን ባህሪ፣ የታወቀባችሁን ነገር ይለውጣል። አትፍሩ።
አትፍሩ፣ አትፍሩ፣ አትፍሩ። የምናገረውን ትንቢታዊ መልእክት አምናለሁ የሚል ሰው ጮሆ አሜን ይበለኝ። ለከሳሽ እግዚአብሔር አሳልፎ አይሰጠኝም፣ ኧረ አምናለሁ አምላክ ያለ የምትሉ ይችላል እኮ ጌታ። እነሱ የሚያወሩት እንዳይሰራ ያለ ልክ ያወጣሻል። አሜናቲ። ሰይጣን የሚሟርተው ሟርት የሚደግመው ድግምት እንዳይሰራ ያለ ልክ አብሮነቱን ያሳይሻል። ኢየሱስ ጌታ ነው። ሰይጣን ያለ ልክ የሚሰራውን ሟርት፣ ያለ ልክ የሚያደርገውን ክስ አምላኬ ሲያነሳልሽ አለባት የተባለው ዜና ይቀየራል። መልእክት አለኝ፣ መልእክት አለኝ። ዛሬ ለብዙዎች አዲስ ምዕራፍ ይሆናል። ያችሁ ወገኖቼ፣ ዛሬ ሰይጣን እያቀደ ያለው እቅድ ፈርሶበታል። ያው በአጭር ቃል ምንድን ነው የእግዚአብሔር ሰው እያልክ ያለው? አላውቅም እንደተባላችሁ፣ አላውቅም በቤታችሁ ምን እንደሰማችሁ፣ አላውቅም በቤታችሁ ምን እንዳያችሁ፣ አላውቅም በቤታችሁ ምን እንዳደመጣችሁ፣ አላውቅም በቤታችሁ ምን እንደሰማችሁ፣ አላውቅም በቤታችሁ ምን እንዳስፈራችሁ። በደንብ ስሙኝ። ታያለው። በደንብ ስሙኝ። መታወቂያችሁን ቀይሮ፣ እድፈታምነታችሁን ቀይሮ በጠላት ፊት እንዳትዋረዱ አዲስ ጥምጣም ያደርግላችኋል። ታሪክ ይቀየራል። ውርደት ይቀየራል። ኢየሱስ ጌታ ነው። ራእይ ምዕራፍ 7 ቁጥር 10። እንዲህ ይላል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ከቁጥር 9 ጀምሮ ላንብብ። ከዚህ በኋላ አየሁ፣ እነሆ በዙፋኑ በበጉ ፊት ማንም ሊቆጥራቸው የማይችል ከሕዝብ፣ ከነገድ፣ ከወገን፣ ከቋንቋ ሁሉ ነጭ ልብስ ለብሰው የዘንባባ ዝንጣፊ በእጆቻቸው ይዘው ነበር። በታላቅም ድምፅ እንዲህ ብለው ጮሁ፣ ማዳን በዙፋኑ ላይ የተቀመጠው የአምላካችን የበጉ ነው። መላእክቱም ሁሉ በዙፋኑና በሽማግሌዎቹ በአራቱ ሕያዋን ፍጡራን ዙሪያ ቆመው ነበረ። በዙፋኑ ፊት በግንባራቸው ተደፍተው ለእግዚአብሔር ሰገዱ፣ እንዲህም ይሉ ነበረ፣ አሜን። ውዳሴና ክብር፣ ጥበብና ምስጋና፣ ሞገስና ኃይል፣ ብርታት ከዘላለም እስከ ዘላለም ለአምላካችን ይሁን ይሁን እያሉ ይሰግዱ ነበረ። ራእይ ምዕራፍ 12 ቁጥር 10 ደግሞ እንሄዳለን። ራእይ ምዕራፍ 12 ቁጥር 10። ኢየሱስ ጌታ ነው። ከዚህ በኋላ ታላቅ ድምፅ በሰማይ እንዲህ ሲል ሰማሁ፣ አምላካችን አሁን የአምላካችን ማዳን፣ ኃይል፣ መንግስት፣ የእርሱ ክርስቶስ ስልጣን መጥቷል። ቀንና ሌሊት በአምላካችን ፊት ሲከሳቸው የነበረው የወንድሞች ከሳሽ ተጥሏልና እነርሱም በበጉ ደም በምስክርነታቸው ቃል ድል ነሱት፣ እስከ ሞት ድረስ እንኳን ለነፍሳቸው አልሳሱም። ስለዚህ ሰማያት ሆይ በውስጣቸው የምትኖሪ ሆይ ደስ ይበላችሁ፣ ምድርና ባህር ግን ወየውላችሁ። ምክንያቱም ዲያብሎስ ጥቂት ዘመን ብቻ እንደቀረው ስላወቀ በታላቅ ቁጣ ወደ እናንተ ተሞልቶ መጥቷልና። ኢየሱስ ጌታ ነው። አያችሁ፣ እድፈታምነታቸው ተለውጦ ነጭ ልብስ ለበሱ። ነጭ ልብስ ለበሱ። ሲከሳቸው ቀንና ሌሊት ሲከሳቸው የነበረ የወንድሞች ከሳሽ። ዛሬ እግዚአብሔር የተናገረኝ ይሄ ነው። በህይወታችሁ ብዙ ክስ የምትሰሙ ሰዎች፣ በአገልግሎታችሁ ብዙ ክስ የምትሰሙ ሰዎች፣ በትዳራችሁ የምትከሰሱ፣ እናንተ ጥሩ ባል እንዳልሆናችሁ፣ እናንተ ጥሩ ሚስት እንዳልሆናችሁ፣ እናንተ ጥሩ ስራ እንደማትሰሩ፣ ማለት በተለያየ መንገድ በተለያየ ሁኔታ እናንተን discourage የሚያደርግ ነገር የምትሰሙ፣ በዛ ልባችሁ ያዘነ በደንብ ስሙ፣ መልእክት አለኝ። የተናቃችሁ፣ ማትጠቅሙ የተባላችሁ፣ ባዶ የሆናችሁ፣ በሽተኛ የሆናችሁ፣ የታመማችሁ፣ በበሽታችሁ አማካኝነት ሰዎች የናቋችሁ፣ በቃ መልክ የተለወጠባችሁ፣ ሰይጣን ቆሞ በሰዎች አፍ፣ ሰይጣን ቆሞ በሰራተኞች፣ ሰይጣን ቆሞ በስራ፣ ሰይጣን ቆሞ በኢኮኖሚያችሁ፣ ሰይጣን ቆሞ በተለያየ መንገድ የሚከሳችሁ፣ ወዳጅ የሌላችሁ፣ የምታወሩት ሰው የሌላችሁ፣ ባዶ ቤት ውስጥ የምትጨነቁ፣ በቃ ጥቂት የቀራችሁ ትዳራችሁን ለማፍረስ፣ ጥቂት የቀራችሁ ከቢዝነስ ለመውጣት፣ ጥቂት የቀራችሁ ከስራ ለመውጣት፣ በቃ ጥቂት የቀራችሁ ያ ጥምጣም እድፈታምነታችሁ የታወቀ፣ ከአምላካችሁ ባላችሁ በደል፣ አምላካችሁን በመበደላችሁ ምክንያት ሰይጣን ሁልጊዜ ፍርድ ውስጥ የከተታችሁ፣ እናንተ እኮ ስለምታጨስ ስለምትጠጣ፣ አንተ ዱርዬ፣ አንቺ ማትረቢ ስም ያወጣላችሁ፣ በቃ መናኛ ሰው የሌላችሁ፣ ዛሬ በክስ ከመጣባችሁ ጦር ይልቅ ደጀንና ጋሻ ሆኖ የሚቆመው እግዚአብሔር ታማኝ ነው። እኔ እግዚአብሔር ነብይ አይደለሁም። ማትወልዱ እህቶች፣ ማትወልዱ እህትን በቃ በተለያየ ጥያቄና ቤተሰብ ውስጥ ያላችሁ፣ የዘር ፍሬ የሌላችሁ ወንድሞች፣ በቃ እጃችሁ እግራችሁ ስርስር ተብሎ የተፈረደባችሁ በቃላት፣ ካፌ ቃል ጋር ይሰራል ጌታ። ዛሬ እናገራለሁ ትንቢት በጌታ በኢየሱስ። በቃ ግልጽ ነው እየነገርኩሽ ያለሁት። ከሰውነትሽ ተጠርጎ ይወጣል። መታወቂያሽ ይቀየራል። ሐና መሳቂያ ነበረች። ሐና መታወቂያ ስም ነበራት። ሐና ማትረባ ነበረች። አያችሁ፣ ጣውንቷ የምታማርርባት ምክንያት ነበራት። የጣውንቷ ልጆች ይሰድቧት ነበር። ጣውንቷ ሁልጊዜ የምትነግራቸው ነገሮች ነበሩ ለልጆቻቸው። ልጅ የሚባሉትን ነው የሚያደርጉት። ይቺ ፍሬ ቢስ ትባል ነበር። ዝም ብላ እኮ ነው በዓመት 3 ጊዜ መስዋዕት ለማድረግ የምትመጣው። ምን አድርጎላት ነው? ዝም ብላ እኮ ነው ህልቃና ህልቃና እያለች ባሏን ባሌን የምታስቸግረው እንጂ እኔ ነኝ በብዙ ልጅ ለባሌ ሚስት ሆኜ ያለው ማለት she knows እንዴት አርጋ attack እንደምታረጋት በልጆቿ። ዘመን መጣ። ኤሊ እንኳን አልተረዳትም ነበር። ኤሊ እንኳን አላወቀም ነበር። የወይን ጠጅሽ የማያልቅ፣ ከወይን ጠጅሽ የማትላቀቂው እስከ መቼ ነው አላት። ስም ያላችሁ፣ የሆነ ስም የተለጠፈባችሁ፣ በቤተሰቦቻችሁ የምትታወቁ፣ ማትወልዱ፣ በሽተኞች፣ ህመምተኞች፣ እንዲህ የሆነ ነገር ያለባችሁ፣ በዛ የምትከሰሱ፣ ይችን ቪዲዮ ለምስክርነት የምትፈልጓት ጊዜና ዘመን አለ። አሁን እነግራችኋለሁ። ይህንን መታወቂያ ጌታ ኢየሱስ ያነሳዋል ዛሬ። እየሰማችሁ ነው። ይህንን መታወቂያ አምላኬ ያነሳዋል። ሐና መታወቂያዋ ተነሳ። ባሏ ይታገል ነበር ሕልቃና። ከብዙ ወንድ እኔ ያልበልጥብሽ፣ ከብዙ ልጆች እኔ ያልበልጥብሽ። ሙዳ ሙዳ ስጋ እያነሳ ይሰጣት ነው። ልትደሰት እየመሰለው ስም ነው እሷን እያሰቃያት ያለው። የተሰጣት ስም መካን፣ ፍሬ የሌለሽ ሴት። ግልጽ ነው እየነገርኳችሁ ያለሁት። ኋላ ላይ ግን ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ አለች። ይከፈታል፣ አፋችሁ ይከፈታል። የወጣላችሁ መታወቂያ ደጀንና መከታ በሆነው በጌታ በኢየሱስ ስም ተቀይሮ ከላያችሁ ላይ ወንበዴ የነበራችሁ፣ ማትገቡ የነበራችሁ ለእልልታና ለምስጋና የምትጠሩበት ዘመን አለ። ይሄ እንደ ነቢዩ ኤልሳ እንደ እግዚአብሔር ሰው ሆኜ እናገራለሁ። ነገ በሰማርያ እንዳለ ይኸው ጥቅጥቅ ያለ ውርደት ውስጥ ሆናችሁ ነገ እያልኩ ነው። አሜን የሚል ሰው ጮኸ አሜን የሚል። ማዳን የበጉ ነው። እድፋምነትን ልብስ ወደ ነጭ ልብስ መቀየር የሚችል በጉ ነው። በጉ ያ የእግዚአብሔር በግ፣ ያ የእግዚአብሔር በግ ወንድሞችን ከሳሽ ማዋረድ የሚችል፣ የወንድሞችን ከሳሽ ለዘለዓለም መጣል የሚችል በጉ አለ። በጉ ህልውናችን ነው። በጉ ማንነታችን ነው። ያ የእግዚአብሔር በግ ከኛ ጋር አለ። ፈጽሞ እሱን አልፎ እኛን የሚያሸንፍ ነገር የለም። መታወቂያሽ ይቀየራል። ውርደትህ ይቀየራል። መልእክት አለኝ፣ በደንብ ስሙ። ከዚች ቀን ጀምሮ አላልኩም፣ ሌላ ቀን፣ ከዚች ሰዓት ጀምሮ የምትታወቁበት ነገር ሁሉ ይቀየራል። እግዚአብሔር እንዲህ ብሎኛል፣ መካኖች ይወልዳሉ። እግዚአብሔር እንዲህ ብሎኛል፣ የተደፈነ የተበላሸ ታሪክ ይቀየራል። በሽተኞች ይፈወሳሉ። አሁን በዚህ ሰዓት ጸልይ ብሎኛል። ዛሬ የጾም ጸሎታችን ማጠናቀቂያ ቀን ነው። እደግመዋለሁ። እንዲህ ብሎኛል ጌታ፣ ከዚች ደቂቃ ጀምሮ የምስጋና ምዕራፍ ይከፈታል። እጆቻችሁን ወደ ላይ አንሱ፣ ወደ ላይ። ሃሌሉያ። በሙሉ ልብ ሁኑ፣ በእምነት ሁኑ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አምላኬ ሆይ፣ እኔ ታናሹ ባሪያ ግራና ቀኜንም አላውቅ፣ አንተ የምትለኝን ብቻ የምሰማ፣ በልጅ በኢየሱስ ክርስቶስ ስም እለምንሃለሁ። አሁን እጃቸውን አንስተው በእምነት አንተን በሚጠብቁት ላይ ከዚች ደቂቃ ጀምሮ ስም ስለምትቀይር አመሰግንሃለሁ። ሁሉ ሰው screen ኑ ላይ እጁን ይጫን። ሁሉ ሰው፣ ሁሉ ሰው። ሜሜሜ ሾዶዶኮስ ማራዲ ፓፓፓ ሳዳዳዳካሽ ሬቤቤቤ ሻዱዱዱዱ ሲፓልቶቤኬ ማሊባንቶቮቶ ፕሮዶስ ፔዳ ካልታ ብራዲ ፓያስ። በጌታ በኢየሱስ ስም ጌታ ፈውሻችኋለሁ ይላል። ጌታ ነፃ አውጥቻችኋለሁ ይላል። ጌታ ነፃ ስማችሁን ቀይሬያለሁ ይላል። በኢየሱስ ክርስቶስ ስም አሜን። ዘይትና ውሃ አንሱ። ዘይትና ውሃ አንሱ። አይኖቻችሁን ጨፍኑ። መካኖች ይውለዱ። ታሪክ የተበላሸባቸው ሰዎች ታሪካቸው ይስተካከል። ዱካል ዴቤስ ማሊባንቶ ቤኪያ። አሁን በዚህ ዘይት ላይ በዚህ ውሃ ላይ ጸልያለሁ። ጌታ ሆይ፣ ሲጠጡት ከሰውነታቸው ተጠርጎ ይወጣል። ተአምራት ይሁን፣ ጉብኝት ይሁን፣ ድንቅና ተአምራት ይሁን። ተዘግቶ የነበረው ማህፀናቸው ይከፈት። ጠፍቶ የነበረው የዘር ፍሬ ይምጣ። ካንሰር፣ HIV፣ ኩላሊት፣ depression፣ አጋንንታዊ ስራ፣ ቀንበር፣ የተዘጋ በር፣ ኢኮኖሚ right now አሁን ይቀየር። ኢየሱስ ክርስቶስ ስም አሜን። ኢየሱስ ክርስቶስ ስም አሜን። ኢየሱስ ክርስቶስ ስም አሜን። ተጠቀሙት። ኦ ኢየሱስ ጌታ ነህ። እንኳን ደስ አላችሁ። እልልታ ጭብጨባ፣ እልልታ ጭብጨባ፣ እልልታ ጭብጨባ፣ እልልታ ጭብጨባ። ኢየሱስ ጌታ ነው። እልልታ ጭብጨባ። በደንብ ስሙኝ። በደንብ ጌታን አመስግኑ።
ፈውስ አልፎላችኋል። ጉብኝት አልፎላችኋል። ድንቅና ተአምራት ሆኗል። እግዚአብሔርን እናመሰግናለን። እግዚአብሔርን እንባርካለን። አሜን፣ አሜን፣ አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። By the way፣ ጮኸሽ የምታመሰግኘው እንዴት እንዳስመለጠሽ ሲገባሽ ነው። ጮኸህ የምታመሰግነው እምነትህ እንዴት እንዳስመለጠህ ስታውቅ ነው። አምናለው ሳምንት የምስክርነት ሰፊ ጊዜ ይኖረናል። ክብር ለኢየሱስ ይሁን። አንድ ነገር እረዳለሁ፣ አንድ ነገር እረዳለሁ። ስሜ ተቀይሯል በሉ። ስሜ ስትሉ እናንተ ላይ የሚታወቀው ነገር ሁሉ ነው። ስሜ ስትሉ ናርዶስ እናንተ ላይ የሚሰማው ነገር ሁሉ ነው። ልጆቻችሁ ላይ፣ ትዳራችሁ ላይ፣ ቤታችሁ ላይ፣ ኢኮኖሚያችሁ ላይ don't worry፣ ምንም ነገር አታስቡ። አየሩን አሁን ተቆጣጥሮታል ጌታ። ኦ መንፈስ ቅዱስ ርቀት አይወስነው። ክብር ለኢየሱስ ይሁን። አምናለሁ ሳምንት የኔ ምስክር ቀን ነው የምትሉ ከሆነ እንዳበደ ሰው ጩሁና አሜን በሉ። ክብር ለኢየሱስ ይሁን። ስሜ ተቀይሯል። ታሪኬ ተቀይሯል። በእኔ ማንነት አይደለም። የኔ ጠበቃዬ የኔ ዋስትናዬ አሳልፎ ስለማይሰጠኝ ነው። መጽሐፍ ቅዱስ እንደዚህ ይላል፣ በእጄ የገባውን አሳልፌ ምን አልልም አልሰጥም ይላል። ኢየሱስ ጌታ ነው። It's not by myself፣ በራሳችን ማንነት ጥረህ ግረህ ኑር በሚል አይደለም። We are protected በጌታ በኢየሱስ ስም። ኢየሱስ ጌታ ነው። So ሰይጣን ጥቂት ጊዜ እንደቀረው አውቆ በታላቅ ቁጣ ወጥቷል። ሆኖም ግን በእያንዳንዱ ሰከንድና በእያንዳንዱ ምዕራፍ እግዚአብሔር እቅዱን ያኮላሻል። ክብር ለኢየሱስ ይሁን። አሜን ነው ወይ? አሜን ነው ወይ? ኦ ኢየሱስ ጌታ ነው። አሁን በጣም ብዙ ሰዎች ማርገዝ፣ የተበላሸ ሰውነት መስተካከል፣ ኢኮኖሚ መለቀቅ፣ wow wow wow፣ አዳዲስ የምስራች መስማት፣ ኩላ ዲፓሳ፣ ህመምተኞች መፈወስ፣ የማይሰሩ እጅና እግሮች መንቀሳቀስ፣ ከሰውነት ውስጥ curse፣ ከሰውነት ውስጥ ኪዳን፣ የጨለማው ዓለም ኪዳን በሚበላና በሚጠጣ የገባ ተቋርጦ የሚወጣበት። አሜን ነው ወይ? አንዳንዱ ውስጥ ደም ይወጣል፣ አንዳንዱ ውስጥ ኢየሱስ ጌታ ነው። ውድ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁንላችሁ። አሁን ከምሽቱ 2 ሰዓት ከ52 ደቂቃ ነው። ወዳችኋለሁ። እጅግ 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 አመሰግናለሁ። እግዚአብሔር አምላክ ይባርካችሁ። ሳምንት እንገናኛለን። ጌታ ቢፈቅድ በህይወት ብንኖር በዚሁ ሰዓት ሁላችንም ready እንሆናለን። ሌላው የማሳስበው ነገር GoFundMe ላይ የ Jesus TV ኢትዮጵያ partner ኦች እርዳታ አድርጉ። እንዲሁም ደግሞ የጌተሰማኒ አባላቶች አሁን ለመመዝገብ የተዘጋጃችሁ አንድ ቁጥር አንድ ቁጥር የላካችሁ ከአንድ ሰዓት በኋላ እናንተ ጋር መደወል ይጀምራል። ሰዓታችሁ እንቅልፍ ሰዓት የሆነ እንቅልፍ ሰዓት ላይ ወይም ደግሞ ሌሊት መሆኑን text አድርጉልን። ክብር ሁሉ ለኢየሱስ ይሁን። ወዳችኋለሁ። ሰላም ለእናንተ ይሁን። ክብር ለኢየሱስ ይሁን። ጌታ ይባርካችሁ። ወዳችኋለሁ። ብሩክ ሁኑ። ተባረኩልን።